ላጣ ነው።
እንዴ አባዬ፣ ቆይ ምንድን ነው እያልክ ያለው?
እናንተን ሁሉ ጎዳና ላይ ልጥላችሁ ነው። ንብረቴ በሙሉ በአራጣ ተይዟል።
አባዬ፣ አባዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾች እንደምናላችሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ አባራጣ ብር ተበድሬ ቤቴ ሊያወጣኝ ነው። ከቤቴ ቤተሰቤንም ሊያወጣው ወደ ውጭ ሁሉንም ነገር ጨርሻለሁ። ካሁን በኋላ ስልኬንም ተወስዶብኛል። ይሄ ሁላ የሆነው በአንቺ ምክንያት ነው። ይህን ነገር እንደዚህ ያስደረግሽኝም አንቺ ነሽ በማለት ከእናትየዋና ከልጅቱ ጋር በመጣላት እንጀራ እናቷን እንግዲህ እንጀራ እናትሽ አንቺ ይሄንን ያደረግሽኝ አንቺ ስለሆንሽ አንገትሽን ነው ማስደፋሽ፣ እውነትሽን ነው። ይሄን ነገር ቢሆን ያ የምትደውልለት ጎረምሳሽ ነው። ስለዚህ አውቄዋለሁኝ። ባራጣ ተበድሮ አባትሽ መድኃኒት እየሸጠ እንደነበረ ለእኔ ራሱ አልነገረኝም። ስለዚህ የእህትሽን ነገር ግን አውቀሻል አንቺ በማለት እናትየዋም በጣም ከዚህ እኔ መሰናበት ነው የምፈልገው፣ ምንም ነገር አልፈልግም ከእናንተ፣ ቤቴን ስንት የለፋሁበትን ቤቴ ልታስለቅቀኝ ነው በማለት በብስጭት ተልጇ ጋር አባትየውን ከቤት እንዲወጣ አረገችው። እኔም ተጎዳና ላይ መውጣት አለብኝ፣ አንተ ለአንተ ብዬ ተጎዳና መውጣት አለብኝ። አባዬ መድኃኒት እንዳትወስድ። ምን አይነት መድኃኒት ነው የምወስድ? ራስህን እንዳታጠፋ እኔ እፈልግሃለሁ ልጄ፣ እንደዚህ አርጌያለሁና ስለዚህ አሁን በእኔ ጉዳይ ነው እንደዚህም እኮ ነው ብላ ልጁም እንግዲህ ሁሉንም ነገር ማጣቴ ነው ልጄ፣ ካሁን በኋላ ምንም ነገር ተስፋ የለኝም። እናንተን ሁላ ጎዳና ላይ ለመጣል ነው አሁን ላይ ያለሁት፣ ንብረቴን ባላጣ ተስጨጧል በማለት ለልጁም አስረዳት። ልጅቱ ደግሞ እባክህ አባዬ እንደዚህ እንዳትሆን፣ ራስህን እንዳታጠፋ፣ ራስህን እንዳትጎዳ በማለት በከባዱ እንቃርጋ ያዘችው እጁን። እኔ ምልሽ እማዬ ምንድን ነው የምናደርገው? እውነት ቢሆን ምንድን ነው የምናደርገው? ይህን ነገር ግን ታውቂያለሽ እማዬ፣ ወላጅ አባቴ እውነት ሞቷል ብላ ጠየቀቻት። ይሄማ አይኔ እያየ እኔ ጎዳና ላይ አልወጣም። አባትሽን እንድጠይቂ ደግሞ አልፈልግም። ለምን ላልሽው ጥያቄ የለኝም። ስለዚህ አድበሽ ተቀመጭ። መቼም አባትና ልጅ ጨረሳችሁ ድራማውን። እኛ ለእናንተ ማሰብ አንችልም። አይ ይገርማል፣ ድራማ የምትሰሩትን አንተና ልጅ ነህ ይህንን ሴራ እየሰራችሁብን ያላችሁት። አባትሽ እንዲህ ተጨንቆ እያየሽው እንዴት እንደዚህ ትናገሪያለሽ? አች የማትረቢስ አንቺ ነሽ፣ አንቺ ነሽ እዚህ ቤት ተመጣሽ ጀምሮ ሰላምን ያጣ ነው። ስለዚህ ይህን ነገር እንድትናገሪ መኩሪያ ነው ይሄን ሁላ ያደረገው። መኩሪያን ጎንበስ ብዬ እግሩን ላይ ወድቄ መናገር እችላለሁ። ስለዚህ እንደ ስንት ዓመት የኖርንበትን ቤት ማጣት እንችላለን። እንዴት ነው ማጣት ያለብን ቤታችንን? ይሄን ኩላ ነገር ግን እንደዚህ የሰራኸው ለምንድን ነው? አንተ እንደዚህ አደረግከው? ይሄን ኩላ ነገር አላወቅም እንዴ? አንተ ይሄን ነገር ልጅ ነህ እንዴ? እንዴት ነው ይሄን ነገር የማታውቀው? አለችው። እዚህ ቤት እኮ የቤቱ ነው የገረማችሁ። እሱንም እኮ ልናጣው ነበር። መድኃኒት ወስዶ እኮ ሊሞት እኔ ነኝ ያገኘሁት እኮ። ስለዚህ ምናልባት እኮ እሱንም ልታጡት ትችላላችሁ። ምን ያህል ገንዘብ ነው የተበደርከው? በጣም ብዙ። የዚህን ቤት ዋጋ በሉት። አንድ ፊት ቤቱን አንስቼ ሰጠሁት አትልም አባዬ? እንዴት በዚህ ልክ ግን ልትበደር ቻልክ አባዬ? ለእኔ እንኳ ብትነግረኝ ምን አለበት አለችው። ለሚስትህ እንዳትነግረ አለኝ። መሄድ እስካለብኝ ድረስ እሄዳለሁ። ስለዚህ ቤቴን አላስወርስም። ደሜን ገብሬበታለሁ። አንተ የምታስበው አይደለም። በጣም ነው በጣም ያናድዳል። ጎዳና ላይ መውጣት አልፈልግም። ልጅህን ይዘህ አንተ የምትደርስበት ትደርሳለህ። አባዬ ይበቃሃል። ካሁን በኋላ ምንም ነገር ልትልም አይቻልም። ይህን ኩላ ነገር ግን ትሰራ አንተ ምንም አላሰብክም። እምን ላይ እንደምወርቅም አላሰብክም፣ ለእኛም አላሰብክልንም አለችው። አይ አስቤ ነበረ ግን አዋጭ ነገር ነው ስላለኝ እኔ ደግሞ በጊዜው ትርፋማ ሆናለሁ ብዬ ነው። ስለዚህ ምንም ነገር እንድትናገርኝ አልፈልግም። ካሁን በኋላ አንድ ነው መሆን ያለብን። ካሁን በኋላ ልጅህን እንደዚህ ሆነንማ አባዬን እንዳላጣው ፈልጋለሁኝ። እንደዚህ ከሆነማ አባዬን ማየት አልፈልግም። ኤደን አሁንም ቢሆን ነገር አትፈልጊ። ነገርሽን ለራስሽ እዛው ጋር አንቺው ለራስሽ ውሰጂ። አንቺም አባትሽም ገደል መግባት ትችላላችሁ። ለእኔ ኤደን ብላችሁ ምንም ነገር ምንም የማስበው ነገር የለም ስለ እናንተ። እንደፈለጋችሁ ነው። መድኃኒት እንደወሰደ እኔ ባልደርስ ግን ሊሞት እንደሆነ አታውቂም ኤደን? አይ ይውሰድ፣ ያንቺ አባት ነው፣ ቢሞትም ጣጣ የለኝም አለቻት። መጨረሻችን ግን ለእኛ አስበሻል ምን ላይ እንደምንሆን? አራጣው ጋ እኮ እናትሽ እኮ ሄዳለይ አራጣ በዳሪው ጋር ታበድራ ትመጣለይ፣ ታድንሻለይ ከመንገድ መውጣት አለቻት። መጨረሻችን እኮ ጎዳና ላይ መውጣት ነው አሁን የቀረን። ያንቺ አባት ነው ይህን ኩላ ነገር ያመጣው አለቻት። አንቺ እርኩስ፣ አንቺ ነሽ ይህን ኩላ ነገር ያመጣሽው ከአባትሽ ጋር ሆነሽ ተበድረሽ ደግሞ ሌላ ቤት ተከራይተን እንኖራለን ትላለች እንዴ? እንዴት ነው ተከራይቼ የምኖረው አንቺ አለቻት። ይሄ የአባትሽና የአንቺ ፊልም ነው። ስለዚህ ፊልማችሁ ማለቂያ የለውም። አሁንም እማዬ ግን ለምንድን ነው ሁሉ ነገር ውሸት የሚመስልሽ? እውነት ነው፣ ሁሉ ነገር እውነት ነው። ቤታችንን አሳርፎ ሰጥቶታል። አሁን ግን ምንድን ነው ዝም ነው የሚባለው? ህግ የለም? የሆነ ነገር ማድረግ አንችልም? እሱ ብዙ ሰዎችን ያውቃል። እኛ ግን ምንም ነገር የምናውቀው ነገር የለም። ስለዚህ አባትሽ ነው ሁሉንም ነገር የሚወስነው። እኮ እማዬ ከቤታችን መውጣት አለብን። ካሁን በኋላ ልንወጣ ነው። አይ ቅሌት፣ ምን አይነት ግፍ ብንሰራ ነው እንደዚህ የሚያደርገን? ምን አድርጌ ነው አለች። አያቴ ደግሞ ምን ትላለች? ካልፈለገው ባልሽን አሳስረዋለሁ ነው ያለኝ መኩሪያዬ። ስለዚህ ይሄ ተሰማ ነበረ ከመሬት አንስቶ ሰው ያደረገው። ዛሬውኑ ፖሊስ አንጥቶ ለምን አያስረውም? አባቴን ይሰረው። አይ አያስረውም። የተሰማ ነገር እኮ ተወጣልኝ እኔ ቆይቷል። ስለዚህ ተሰማ ሁሉንም ነገር ያውቃል። አሁን አባትሽን ግን ማሳሰርም ይችላል። በደህና ጊዜ ቤተሰቦችን ኩላ አጣርቶኝ፣ አሁን በችግር ጊዜ ማን ነው የሚያስጠጋኝ? ማን እንደሚያስጠጋኝ ታውቂያለሽ? እቃውን አውጥተን መሸጥ አንችልም? የቤቱንም እቃ እናውጣና እንሽጥ። አንቺ ቤቱ ነው ያሳሰበሽ፣ የቤቱ እቃ ነው ያሳሰበሽ። ቤቱም እኮ አልቋል። ተቤቱም እኮ ልንወጣ ነው ጭራሽ አለቻት። እናቴ ምንም አታስቢ፣ አሁን መላ መፈጠር አለብን። ከልጁና ከዚህ ከሲ ልጁ ጋርና አባቴን የሆነ ነገር ማድረግ አለብን። አይ ምንም ነገር አናደርግም። ምንም ፈልጌ ማግኘት አልቻልኩም አሁን ላይ። ስለዚህ ውጭ ወደዛ ውጭና ፈልጊው ያለበት ቦታ። አይ የሆነ ነገርማ ማድረግ አለብን፣ አይቀርም ይሄ ነገርማ እናቴ። ምንም ቢሆን እኮ አባትሽ ነው አንቺ።